ውድ ተከታታዮች፣ ከዚህ በመቀጠል ያዕቆብ ብርሃኑ የመሻገር ሲቃ በሚለው መጽሐፉ ውስጥ ዝናብና መስኮት የሚለውን እጅግ አስገራሚ የፍቅር ታሪክ ይዤላችሁ ቀርቤያለሁ። ፍቅር አንዳንዴ ስሜቱ እንደዚህ ለየት ባለ መንገድ ሲሆን ደስ ይላል። እንድትከታተሉ ግብዣዬ ነው። ዝናብና መስኮት ምዕራፍ 2። ከቃየን ጋር አብረን መኖር ከጀመርን ከወራት በኋላ አንድ ዕለት ለየት ያለ ነገር ሆነ። ቃየንን የቱንም ያህል ብወደውም የቱንም ያህል ጥላው እንዳይርቀኝ ብመኝም የሆነች ሰዓት አለች ቸል ብዬው ብቻዬን መሆን የምፈልግባት። በዚያች ቅጽበት ሹልክ ብዬ ወደ ልጅነት ክፍሌ ገብቼ በመስኮት በኩል አፈጣለሁ። ይህች በምንም የማልቀይራት ነፃነቴ ናት። እንደ ጸሎት ወይ ደግሞ እንደ ተመስጦ አይነት በሏት። ያን ዕለት ምሽትም የሆነው እንደዛ ነው። ሽሽግ ብዬ ክፍሌ ገብቼ መስኮቱን ከፍቼ ጨለማው ላይ አይኖቼን አንከራትታለሁ። ምሽቱ በጨረቃ በሚታጀብ ጊዜ እስከ የካ ተራራ ድረስ ለማየት ይቻለኛል። ያን ዕለት ምሽት ግን ጨለማው ድቅድቅ ሆኖ የግቢውን አጥር እንኳ በቅጡ መለየት አልቻልኩም። ቢሆንም ልማድ ሆኖብኝ አይኖቼ ምኑም ላይ ተቸንክረዋል። እጅግ በስሱ ከሌላ ዘመን ተሰደው የሚመጡ አይነት የሚሰሙኝ ቃየን የሚያጫውታቸው የአሊ ፋርካ ዘፈኖች አጅበውኛል። ቃየን ሙዚቃ ሲሰማ ልክ ቅዳሴ ላይ እንዳለ ሰው በጽሞና ውስጥ ነው። ሙዚቃ ለእርሱ እንደ መስዋዕት፣ እንደ ጸሎት፣ እንደ ምህላ ቅዱስ ነው። ሙዚቃ ብቻ አይደለም፣ ወሲብ፣ ስዕል መሳል፣ ድርሰት፣ በእግር መሄድ፣ መተኛት፣ መብላት፣ የሌሎች ሰዎችን ሸክም ማቅለል፣ በአጠቃላይ በመልካም ፍላጎት የሚከወን ማንኛውም ነገር ሁሉ ከመለኮት ጋር እንደ መነጋገሪያ መንገድ ይቆጥረዋል። ይህ ሰው ከፍ ያለ የመንፈሳዊ መሰጠት እንዳለው ባውቅም ጻድቅ ነኝ አይነት ሲመጻደቅ አይቼው አላውቅም። እንዲያውም ለሌላ መንገደኛ ሰው ከውጭ ሲታይ እንደ ወንበዴ ነበር። ምን ያህል ጊዜ እንደቆየው አላውቅም። ሳሎን ቃየን የሚያጫውተው የአሊ ፋርካ ቱሬ ሙዚቃ ሲቆም እንኳ ልብ አላልኩም። ድንገት አንዳች ጣረሞት የመሰለ ነገር በመስኮቱ አጠገብ ሽው ብሎ አለፈ። በፍጥነት አተነፋፈሴ ቀጥ ብሎ አቀማመጤን ወደ ተጠንቀቅ ቀይሬ አይኖቼን ጆሮቼን አቀባበልኩ። ያየሁት ምንድን ነው? ከማውቃቸው ጥላዎች የሆነ ግዙፍ ነገር ነው። ከመደንገጤ የተነሳ ቃየንን ለመጥራትስ እንኳ ድምፅ ማውጣት አልተቻለኝም። ዘለግ ያለ ጸጥታ ተከተለ። ቀጥሎ ረጅም ካፖርት የለበሰ ጭራቅ የመሰለ ነገር ድንገት በጣም ወደ መስኮቴ ተጠግቶ መስኮቴ ፊት ለፊት መጥቶ ገጭ ብሎ ቆመ። ጣሪያውን በሚሰነጥቅ ድምፅ እሪ ብዬ ከወንበሬ ወደ ኋላ ተፈነገልኩ። ቀጥሎ የሆነውን ምኑንም አላስታውስም። ስነቃ ንጋት ሆኗል። ውሃ ነገር ደፍቶብኝ ነበር መሰለኝ በስብሻለሁ። ሴትነቴ ሳይቀር ረጥባለች። ከላይ ጋቢ ነገር አልብሶኛል። ንጋት የወጣችው ጨረቃ በመስኮት በኩል ሳሎን ድረስ ገብታ ያፈረች ልጃገረድ መስላ ወለሉ ላይ ትቁለጨለጫለች። ቃየን ሳይተኛ በትዕግስት እየጠበቀኝ ነበር። የእንግሊዘኛ መጽሐፍት ነገር እያነበበ አየሁት። ያው እንደተለመደው ዜና እረፍት አምዳቸውን ይሆናል የሚያነበው። ግን ከሁሉ በፊት የሆነው ምን ነበር? ቃየን ምንም ያልተፈጠረ ያህል መረጋጋቱ ይገርመኛል። አልተንቦጀቦጀም። ሁኔታውን ሁሉ በቁጥጥር ስር የመዋል አይነት እርግጠኝነት ይነበብበታል። አንዳንዴ የምወድለት ይህን ድፍረቱንና ደንታቢስነቱን ይሁን እላለሁ። ቢቸግረኝ እንጂ ደንታቢስነት አሁን ምን ይወደዳል? ብቻ ችላ ስላልኩት ጥቂት ያህል ሊያስደነግጠኝ ያሰባት ነገር ተጋናብኛለች። በበኩሌ ለሁሉም ነገር የተሻገረ ረቂቅ መረዳት ለማዳበር የሚታትረው ይህ ሰው ከመስኮት ጋር ያለኝን ቁርኝት የተረዳበትን መንገድ አልወደድኩለትም። ሁሊቷም ሴት ወንዱ አጠገቧ መኖሩን እስክትረሳ ድረስ የሚተዋት፣ ራሷ እስክትፈልገው ድረስ ጣልቃ የማይገባባት ወንድ ይገዛታል። ሴቶች ስሜታዊ ፍጥረታት ብንሆንም ቅሉ ሙጭጭ ያለ ነገር ይሰለቻል። ሁሉም ወንዶች ስለ ሴቶች የሚስቷት ቀምር ደግሞ ይቺው ትመስለኛለች። ቢሆንም ምንም አላወራንም። እኔም ለምን አላልኩትም። እሱም ይቅርታ ለመጠየቅ አልከጀለም። ፊት ለፊት ተቀምጦ ለረጅም ሰዓት ፈገግ እያለ በጸጥታ ያየኛል። አጠገቤ እንዲቀመጥ በእጅ ምልክት ጠራሁት። መጣም። አጠገቤ ሶፋው ላይ ተቀምጦ በትኩረት እያጤነኝ እጆቼን ማሻሸት፣ ጣቶቼን ማፍተልተል ጀመረ። በሆነው ነገር ጸጸት ቢጤ ሳይሰማው አልቀረም። ያለመደበትን እንደ ትንሽ ልጅ ሊያቀብጠኝ ነገር ከጅሎታል። ወዲያው ወንዶች ግን ምን አይነት ፍጥረት ናቸው? በመስኮት እንኳ ሊቀኑብሽ ይዳዳቸዋል እኮ። ፎ አልኩ በሆዴ እንጂ የምደገፍበት፣ የምተማመንበት፣ የምምልበት እስካጣ የቱን ማመን እንዳለብኝ ቸግሮኝ እንደ ሰከረ ብርሃን ባልረጋ ዓለም ውስጥ የእውር ድንብሬን እንደምኖር እንዴት ላሳየው ይቻለኛል? ራሴን ሳጽናና እኔቱን እንዲህ አልኳት። ይኸውልሽ ወንዶች የቱንም ያህል አዋቂ ቢሆኑ የማይደርሱባት ለሴቷ ብቻ የተተወች የሕይወት ጓዳ አለች። እንዴትም ቢንጠራሩ ያችን ሴት የመሆን ወሽመጥ መገርመምስ እንኳ አይቻላቸው። በዚያች ሴታዊ ጉዳይ ሊረዱሽ አይቻላቸው። ይህንን ካላወቅሽ እንኳን ከባልሽ ከወንድ ልጅሽ ጋር እንኳን መኖር ይከብድሻል። ይህን ይህን እያሰብኩ ትኩር ብዬ አየዋለሁ። እያየሁት እንደሆነ ሲገባው ትንሽ ከተቅለሰለሰ በኋላ የትዝብት በሚመስል ድምፀት በመስኮት አጠገብ ተወልደሽ መስኮት ላይ አረጀሽ። ለመሆኑ በእነዚህ ሁሉ ዓመታት በመስኮት በኩል ምን አየሽ? ጥላ። አይኖቹን አፈጠጠ። አይኖቹ ሚጢጢ ጩል ጩል ያሉ ሆነው የሚያሳዝን ገጽታ አላቸው። ጥላን ያየሁት ክረምት ይሁን በጋ አሊያም ጸደይ የሚሄድ የሚመጣው የሚታይ የማይጨበጠው ሁሉ ጥላ ነበር። በመገረም ይሁን በመደንገጥ ብቻ ሰውነቱን ሰብሰብ አደረገ። ጥላ ግን ምን አይነት ጥላ? እኔ ምን አውቄ፣ በርካታ ጥላዎች አያለሁ። ይህን ነገር እኮ ለማንም ነግሬ አላውቅም። ምናልባት ማንም ጠይቆኝ ወይ እንዳንተ ንገሪ ብሎ አድምጦኝ ስለማያውቅ ይሆናል። ማንም ምንም በሌለበት ግን ጥላ ነበር። ግን በውድቅት ብቻ ብዙ ሺህ ጥላ፣ የሚያሸበሽብ የሚያጀበጅብ ድፍርስ ያለ የህዝቦች ጥላ፣ የአሳ ግልገሎች ትርምስ ወይ ደግሞ የድራጎን ንቅናቄ የሚመስል የሚያሳድድ የሚሸሽ ትርምስምስ ትዕይንት ያለበት ጥላ። አንዳንዴ ደግሞ እንደ ዘማች ስርዓት ያለው በሰልፍ የሚራመድ መጀመሪያ እንደ ፓንቶማይም ተውኔት ንቅናቄ እንጂ ምንም ድምፅ አልነበረም። እንዴት ምንም በሌለበት ጥላ ሊኖር ቻለ? አይገባኝም። የሚገርመው እነዚህ ሰዎች አንድም ጊዜ እንኳ ከመስኮት ውጭ ተከስተውልኝ አያውቁም። መጀመሪያ ቀን ሳያቸው ዲያብሎስን ያየው ያህል ሽንቴን ቀሚሴ ላይ መልቀቅ ነበር የቀረኝ። ዝም። ቆይቶ ይገርማል አለ። ምኑ? ስዕሎችሽ ላይ አንዳችን ቦታ ላይ ይህንን ጥላ አለማየቴ። አዎ ለእኔ እንደ ቅዱስና ድብቅ ነገር ነዋ። ደግሞም አይገባኝም። ገና ወደፊት የሚገለጥልኝ የሆነ ቅዱስ መለኮታዊ ነገር ይመስለኛል። እየጠበቅኩት ነው። የሆነ ሽሽግ ሚስጥር ነገር አለው። ግን ሲጎለምስ አየዋለሁ። መጀመሪያማ ፈርቼዋለሁ፣ ተሸብሬ ነበር። አሁን ግን ተቀብዬዋለሁ። ይዘሽዋል እኮ፣ ጥቂት ብቻ ናት ቀሪዋ፣ የክር ያህል አይነ ርግቧን መግለጥ ብቻ ይቀርሻል። እሷም የሚደረስባት ነች። በመደነቅ ለመነሳት እየቃጣኝ እንዴት ስለዚህ ነገር የምታውቀው ነገር አለ ማለት ነው? እህሳ አዎና። ላንተም ይታይሃል? አዎ፣ እንዳንቺ በውድቅት ብቻ ሳይሆን በማንኛውም ሁኔታና ሰዓት ጭምር። ምናልባት እድለኛ ሳትሆኝ አትቀሪም። ግን ያየሽውን ከማንም ጋር በምንም ሁኔታ ማውራት የለብሽም፣ ተጠንቀቂ። ለነገሩ ከመጀመሪያዋ ቅጽበት ጀምሮ አውቀው ነበር። እኔና አንቺ የተመሳሳይ ጥሪ ሰዎች ነን። እረፍ እስቲ አታወሳስብ። እስቲ በሚገባኝ መንገድ አስረዳኝ። ምንድን ነበር የምታየው? እንደኔ ጥላ ነው? ሁሉ አይነገርም አይደል? ዓለም ሚስጥር ነች። የምትፈቻትም በልቦና ምሪት እንጂ በቃላት ወይ በብልጣብልጥ ዕውቀት አይደለም። የማምነውን ጨምሮ የሁሉም ነገር ማደሪያ ጥልቅ ዝምታ ይባላል። ቢሆንም ጥቂት ነገሮች እነግርሻለሁ። እኔ መጀመሪያ ያየሁት እንዳንቺ ጥላ አልነበረም፣ ድምፅን የሰማሁት። መጀመሪያ ጥሪው ሲደርሰኝ 12 ወይም 13 ዓመት ይሆነኛል መሰለኝ። ከዚያ በኋላ የኖርኩት ሕይወት ሁሉ ሌላ ነበር። መጀመሪያ የሚያሸብር ወይ ፍጹማዊ የእብደት ወለል የሚያንደረድር ሆነ። አሁን በጣም ዘግይቶ ግን ረቂቅ፣ እንደ ጅረት የሚፈስ፣ እንደ እንቅልፍ እያባበለ የሚወስድሽ ህልቆ መሳፍርት መገለጥ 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 የሚያላብስሽ። በቃ አሁን ጉጉቴ ኑሮ መቁነጥነጥ ጀምሬያለሁ። ሁሉንም ቃላት ከአንደበቱ ለመቅለብ አሰፍስፌያለሁ። ዘወትር ከግራ እጁ የማትጠፋ መቁጠሪያውን እያንሸራተተ ጥቂት ሲያስብ ከቆየ በኋላ ቀጠለ። ይልቅ ጥያቄ ልጠይቅሽ። የመጀመሪያውን ጥላ ያየሽበት ምሽት ጠፍ ጨረቃ ነበር አይደል? እንጃ በትክክል ትዝ አይለኝም። ግን እንዴት ለምን ጠየቅከኝ? ለመስማት ሰፍሰፍ ብያለሁ። ልብ ብትዩ ጥሩ ነበር። ለአዳዲስ ጥሪ የሚታጩ የነፍስ ተጓዦች የሚደርሳቸው ጨረቃ ጠፍ በምትሆንበት ምሽት በህልም፣ በድምፅ፣ እንዳንቺ በነጸብራቅ፣ በንብ መነደፍ ወይ ሌላ አይነት መገለጥ ነው እኮ። ጠፍ ጨረቃ ለምን? ይበልጥ እየተቁነጠነጥኩ አሁን ልብ ማለት ባለመቻሌ መብገን ጀምሬያለሁ። እኔ ምን አውቃለሁ? ምናልባት ጨረቃ ጠፍ የምትሆንበት ውድቅት መናፍስት ለተግባር ንቁ ሆነው የሚሰማሩባቸው ምሽቶች ስለሆኑ የምናምነው ስለ ተፈጥሮ የጊዜ ቅኝት እንጂ ስለኛ የተራቀቀ ሮሌክስ ሰዓት አቆጣጠር ግድ እንደማይሰጠው ይጠፋሻል። ከኛ አቅም በላይ የሆነ ሁለንተናን የሚቃኝ የጊዜ አቆጣጠር አለ። አበቦች ጽጌያት ለማበብ፣ አዕዋፋት ለመራባት፣ ለመዘመር፣ ለመታቀብ፣ ሌላው ቀርቶ ለመሰደድ ይህን የማይዛነፍ ተፈጥሯዊ ቀመር ይጠቀማሉ። እንደ ሰው ልጅ ይህን ቀመር ለማዘዝ ለመጠምዘዝ አጉል አይቃብዙም። ይልቁንም በእውነተኛዋ የተፈጥሮ የልብ ምትና እስትንፋስ ለመመራት ራሳቸውን ይሰጣሉ። የምናምነው ማን ነው? ራሱ ተፈጥሮ ወይም የተፈጥሮ አካል አይደለምን? የወንዝ ውሃ መልጎምጎም፣ የእጽዋት የቅጠሎች ሹክሹክታ ሁሉ ውዳሴ ነው፣ ጸሎት፣ መደነቅ፣ መወድስ። የፏፏቴ የመብረቅ ድምፅ የቱንም ያህል ነውጠኛ ቢሆን የሰው ልጅ ከፈጠረው የጄኔሬተርና መሰል ፍንዳታዎች በላይ ነፍስን የሚያስጨንቅ አይሆንም። እንዲያውም በክረምት ወራት በውድቅት በዝናብ መካከል የሚሰማው አስፈሪ ጉርምሩምታ ራሱ ከጥልቅ የነፍስ ስሪት ከቅማያት ምንጅላት አልሽማት ዘመን ሳይቀር ትዝታን የሚጠራ የሚያባባ ቅኝት አለው። እኛ በንቃት ስንመላለስ ጊዜ የማይቆጠርበት ጊዜ ፍጥረታት ነን። ሕዋሳታችን የሚሊዮናት ቅድመ አያቶቻችን ትውስታዎችን መዝግበዋል። ለመጠራት፣ ለማበብ፣ ለመፍካት ጊዜ አለው ያልከው ነገር የበለጠ ስሜት ሰጥቶኛል። እንኳን ቀኑ ሲያጥር ሌሊቱ ሲረዝም የሚፈኩ አበቦች ስለመኖራቸው ይታወቃል። እኔም ግን ያልገባኝ ጥሪው ራሱ የምን ጥሪ ነው? በመጓጓት ድምፀት የተጠራሽበት ዓላማ ቀላል አይደለም። ልክ ጽላትን ይሸከም ዘንድ እንደተመረጠው ካህን ውልፍት የማይሉበት ቀንበር በዩ። በመሰጠት የምትቀበዩ በነፍስ የምታከናውኚው ቢሆንም እንኳን ድብቅና ውስብስብ አይደለም። የተፈጥሮን ረቂቅ ልሳን እንደመማር በዩ። የተፈጥሮን ልሂቅ ልሳን ብታውቂ ከኤሊ ጋር ታወጊያለሽ፣ ከዝንጀሮ ጋር ትተራረቢያለሽ፣ ከነፋስ ትመሳጠሪያለሽ። የዚህን ዓለም ድንበር አልፈው ያኛውን ዓለም ረግጠሽ ከመጣሽ ደግሞ ጥላሽ ያረፈበትን ሁሉ ታሻግሪዋለሽ። ዘመናዊው ሰው ልክ ግማሽ ቅርንጫፎች እንደደረቁበት ዛፍ በተስፋ መቁረጥ ውስጥ ይኖራል። ሰው መንፈሳዊ ፍጥረት ቢሆንም የገነባው ዓለም የብልጭልጭ የቁስ ጋጋታ የሚያሰግረው በድን ሆኗል። በነፍስ ምሪት የሚከናወነውን መንፈሳዊ ጥሪውን ዘንግቶታል። ታውቃለህ፣ ሴት ስትሆን ደግሞ ነገሩ ይፈትናል እና ሰዎች ተሳስተው እንዳይረዱኝ ስለምሰጋ ለማንም ትንፍሽ ብዬ አላውቅም። ዘወትር ፍርሃት ውስጥ ነኝ። አንዳንዴ ከሁኔታው ይልቅ ከሰዎች ሊገጥመኝ የሚችለው መገለል ይበልጥ ያስጨንቀኛል። የሆነ ቀን የከበበኝ ጥላ ጨርቄን አስጥሎ ጎዳና እንዳያወጣኝ ዘወትር እበረግጋለሁ። እናም በፍርሃት መኖሩን መረጥኩ። ግን እርግጠኛ ነህ? ግን ይሄ የአእምሮ መቃወስ አይደለም? ዩኒቨርሲቲ እያለሁ psychosis ና delusion የተሰኙ የስነ ልቦና ጉዳዮች ጋር የተያያዘ ነገር አንብቤያለሁ። በዚህ ምክንያት አንዳንዴ ራሴን ለመቆጣጠር ይዳዳኛል። ስለዚህ አንቺም አደገኛ የስህተት ጠርዝ ላይ ቆመሻል። ኢየሱስ እንኳን ከተለመደው የተለየ እጅግ አስደናቂ መንፈሳዊ ኃይል ስለታየበት ብቻ ተጀምሮ እስኪያልቅ በቅርብ ቤተሰቦቹ ሳይቀር አጋንንት እንደሰፈረበት ይታመን እንደነበር ታውቂያለሽ? የማርቆስ ወንጌል ምዕራፍ 3 ቁጥር 21፣ ዮሐንስ ወንጌል ምዕራፍ 7 ቁጥር 20 እንዲሁም ዮሐንስ ምዕራፍ 10 ቁጥር 19 ጀምረሽ ማንበብ ብቻ እንዲሁም ዮሐንስ ምዕራፍ 10 ቁጥር 19 ጀምረሽ ማንበብ ብቻ ይበቃሻል። ያልተጻፈውን ደግሞ ማሰብ ነው። ዛሬ ተራቀቅን የሚሉ የፈረንጅ የስነ ልቦና ሊቃውንት ኢየሱስ schizophrenic paranoia እንደነበር ሊያሳምኑን ይጋጋጣሉ። እብደት ፈጽሞ የለም አላልኩም። የእብደት ሁሉ ምንጭ ግን በቅጡ ያልተስተናገደ የነፍስና የልቦና ረቂቅ ጥሪ ሊሆን እንደሚችል አምናለሁ። እረፍ እረፍ፣ ቆይ ቆይ ቆይ፣ እዚች ጋ አሁን ካልሆነ መቼም የማልጠይቅህ ለእኔ ወሳኝ ጥያቄ ላነሳልህ እፈልጋለሁ። አንተ የኢየሱስን አዳኝነት ትቀበላለህ? ወዲያውኑ ቅር ሲለው አየሁ። ምን አለ ባልጠየቅኩት የሚያስብል ቅሬታ። አመነታ፣ ጣቶቹን አፍተለተለ። ተጥመንምኖ ተጥመንምኖ ንግግሩን ቀጠለ። ምን ልዩነት ያመጣል? ደግሞም እንዲህ አይነት ለትርጉም የሚያጋልጡ ቁንጽል ጥያቄዎችን እንደማልወድ አልነገርኩሽምና ነው። መልሴ አዎም አይም ቢሆን ሌላ ጥያቄን ከውስጥሽ ያጭራል እንጂ ሊያረካሽ አይችልም። ኢየሱስን ብቻ ሳይሆን ሁሉንም መሲህን፣ ነቢያትን፣ ነቢይትን፣ ቡድሃን ይነሚት እቀበላለሁ። ፍጹም ቀና የነፍስ መሻት ካለሽ በሁሉም ቀና መንገድ በሁሉም ቋንቋ ይመለካል። እኔ ግን ሁሉንም እቀበላለሁ አባባልህ ግብዝነት እንዳይሆን ሰጋለሁ። ምን ማለት ይመሰለ? ሁሉንም ከተቀበልክ በመሃል ቤት አንተው ራስህ አትኖርም። ቁም ነገሩ እዚህ ጋር ነው። አየሽ፣ ከሕጎች ይልቅ ደመነፍስ ይበልጥ ለተፈጥሮ ቅርብ ስልና እውን ነው። ከቀኖና ይልቅ ሕሊና የማምነውን ታውቀዋለች። ፈረንጆች በምንኖርበት ዓለም ብዙ የኑረት ንፍቆች እንዳሉ አይረዱም። አፍሪካውያንና መላው ጥንታዊ ሕዝቦች ሁሉ ግን በአድባር አውጋር እየተመራን፣ አፈ ሕንፃን እያማከርን፣ ቆሌ እያባበልን፣ የአያቶቻችንን መንፈስ እየተለማመንን፣ ሚካኤልን ድንግል ማርያምን እየተማለድን እንኖራለን። ለምሳሌ የአይክል ከተማ ቅማንቶች በአንድ ጊዜ ወደ ሰሜን ዞረው ለሜቴ አይክል አድባር፣ ወደ ደቡብ ዞረው ለአይከል ሚካኤል ቤተ ክርስቲያን ሲሰግዱ እያየሁ አድጌያለሁ። ሁለቱ ተጋጭተውባቸው አልተመለከትኩም። ፈረንጆች ከተለመደው የተለየ ጠባይ ያለው ወይ ከመናፍስት ጋር የሚያወራ የሚተነብይ ሲገጥማቸው paranormal በሚል የስንፍና አገላለጽ ሊያልፉት ይሞክራሉ። ለምሳሌ የሙታን ዓለም እዚሁ ቅርብ መሆኑን ምን ያህል ሰው ያውቃል? አንቺስ ታውቂያለሽ? የሙታን ዓለም? ኧረ በፍጹም። ምን ማለትህ ነው? አይኖቼ በተስፋ ቢስነት ይቁለጨለጫሉ። የሙታን ዓለም እዚሁ ቅርብ ነው። እጃችን ብንዘረጋ ራሱ ልንደርስበት እንችላለን። ልክ ወደ ውጭ እንጂ ወደ ውስጥ እንደማያሳይ መስታወት የከለለችው አይነ እርግብ ብቻ ነች። የሙታን ዓለም ብቻ ሳይሆን የማምነው ማደሪያ ራሱ እዚሁ ቅርብ ነው። ዘወትር አብሮን ነው። የሰወረችው ይህቹ አይነ እርግብ ናት። ምናልባት እኛው ነን። አይነ እርግቧን ለመግለጥ ግን የንቃት ልምምድ ያስፈልጋል። ሳይንስ የሙታንን ዓለም ለማሰስ እዚያ ህልቁ ውስጥ ይባዝናል። መንገዱን ካላስተካከለ መቼም ሊደርስበት አይችልም። መቼም። ይህ ዓለም በነፍስ እንጂ በቴሌስኮፕ የሚታሰስ አይደለም። እና የማናየው የሙታን ጥላ ነው እያልከኝ ነው?
ረጋ ብሎ መለሰልኝ። ባጭሩ አላውቅም። ባውቅም ከዚህ በላይ እንዳወራ እኔ ማን ነኝ? ይልቅ መጠራቴን በሙሉ ልብ ከተቀበልኩት በኋላ ስለ ጥላ የሰማሁትን ንግርት በይው ወይም ሌላ ልንገርሽ። በመጽሐፍ ቅዱስ ትረካዎች እንዳነበብሽው ቃየን ወንድሙ አቤል ላይ ከተነሳበት በኋላ የሚያገኘው ሁሉ እንዳይገድለው መለኮት ያደረጉት ምልክት ምን ይመስልሻል? በመደነቅ ውስጥ ሆኜ ጥላ ነው ልትለኝ ባልሆነ፣ በትክክል ጥላ፣ shadow ነው ያለበሰው። ጥላው ተስፋ፣ ቃል ኪዳን ነበር። ሲቆይ ግን ጥላ ቃየንንና የእርሱን ወገኖች ንጡል እንዳያደርጋቸው ስለ ሥጋ ከአዳም በደል የተነሳ የተረገመችውን ስነ ተፈጥሮ በአጠቃላይ የጥላ ግምጃውን አለበሳት። ምናልባት ለዚህ ይሆናል ምድር የምታበቅለው ሁሉ ነገር ሲረገም እርግማን እንዳልወረደበት የሚነገርለት ንጹሕ ውሃ ምንም ጥላ መሸከም የማይችለው። አሁንም ግን በትክክል አልገባኝም። እና እኔ የማያቸው ጥላዎች የሙታን ናቸው ማለት ነው? በዚህ ጉዳይ ከዚህ በላይ የምልሽ የለኝም። ማንም የማንም መንገድ አቅኚ መሆን አይችልም። ልሁን ቢል እንኳን አይችልም። ማንም ከራሱ የሚልቅ መሆን አይቻለው። ይህንን ታውቂያለሽ? ማንም ማንንም መቀደስ መባረክ አይችልም። ለምሳሌ ሰው ውሃን ሊቀድሰው ሊጸብለው ይችላልን? አይችልም። ሰው በንቃት መመላለስና ውሃም ሆነ ማንኛውንም ነገር በጥንተ ተፈጥሮ ቅዱስ መሆኑን መቀበልና ማመን ብቻ ይበቃዋል። መንገዱ ጥልፍልፍ፣ አደናጋሪ ግን ደግሞ ቆራጥ የሆነ ማንም የማይቸገርበት በራስሽ ምሪት ብቻ የምትሻገሪበት አይነት ጎበዝ ከሆንሽ ትደርሽበታለሽ። ቀላል አለመሆኑን ግን አውቃለሁ። መዳረሻሽ ሁለት ነው። ብልህ ከሆንሽ ንቃት፣ ሰነፍ ከሆንሽ እብደት። እና እንደምንም ራሴን ለመግዛት ተውተርትሬ፣ ነገር ግን አይኖቼ ተበልጥጠው እብደት? እረፍ እረፍ ብያለሁ፣ አታስፈራራኝ። እሺ ወፏስ ወፏስ? የትኛዋ ወፍ? ነገርሽኝ እንጂ አላየኋትም እኮ። የገነት ወፍ ናት? እንዲያው ስጠረጥር ግን የጉጉት ወፍ ትመስለኛለች። ንግርቱ እንደሚለው ሕያዋንን እና ሙታንን የሚያነቃው መለከት ከመነፋቱ በፊት እልፍ ሆና ከምስራቅ ወደ ምዕራብ እየበረረች ምልክት የምትሰጠው ይህች ወፍ ናት። በተለይ ለእኛ ለአፍሪካውያን ሁሉም ነገር ምልክት እንጂ ሌላ ምንም አይደለም። ወፏ ጽድቅ፣ ገነት፣ ኩነኔ ሁሉ symbolic ናቸው፣ ወካይ። ሌላው ቀርቶ የማምነውን እንኳን እኔ ስረዳው በወካይ ምልክት እኮ ነው። ስለዚህ ይህ የከበበኝ ድንግርግር በአንተ እይታ መንፈሳዊ ጥሪ እንጂ እብደት አይደለም። ከመመለሱ በፊት እንደ ልጅ ፍንድቅ አለ። አዎና፣ የሚሆነውን የምትወስኚው አንቺ ነሽ። ንቃት ወይስ እብደት? በእጁ ወፍ የያዘውን ሰው ታሪክ ታውቂዋለሽ? ወፏን በመዳፉ ውስጥ አፍኖ አንድ በእውቀታቸው የተከበሩ አዛውንትን ሊፈትን ቀረበ። ይህች ወፍ በሕይወት አለች ወይስ የለችም? ጠየቃቸው። እኚህ ሰው ብልህ ስለነበሩ ወጥመዱ ገብቷቸው የመኖሯም ያለመኖሯም ዕጣ ፈንታ በእጅህ ሆኖ ሳለ ስለምን ትጠይቀኛለህ? አሉት። አለች ብልህ አፍነህ ትገድላታለህ፣ ሞታለች ብልህ ልትለቃት ነው ብለው መለሱ። እናም ነገሩን የመወሰን ምርጫው በአንቺ እጅ ነው። እንዴት እንዲሆን ትፈልጊያለሽ? የስፓኝ አቪላዋን ቅድስት ቴሬሳን ውሰጂ። ዘመኗን በአእምሮዋ ውስጥ ከፍተኛ የሆነ ድምፅ ይሰማት ነበር። ዘመናዊ የስነ አእምሮ ጠበብት ቅድስት ቴሬሳ epilepsy ወይም የአእምሮ መቃወስ እንደታመመች ደርሰንበታል ይሉናል። ሆኖም በጣም የላቀ ረቂቅ ልምምድ ከነበራቸው የክርስትናው ዓለም የበቁ መንፈሳውያን ዋነኛዋ እሷ ናት። በእርግጥ ጥሪውን አያያዙን ካላወቅሽበት ከእብደትም መርገምት ሊሆንብሽ ይችላል። እንዴት እንደሚጠራሽ አታውቂም። በህልም፣ በሹክሹክታ፣ በዛቻ፣ እንዳንቺ በጥላ ያልታወቁ ሰዎች እየመጡ እየታዩሽ ሊሆን ይችላል።
አንዳንዴ እነዚያ ያልታወቁ ሰዎች መላእክት ወይም እግዜርን ሊመስሉሽ ይችላሉ። የሞቱ ሰዎች ልክ በሕይወት እንዳሉ አይነት ድንገት እየመጡ ሊያዋሩሽ ይችላሉ። ሲጠራሽ ልክ እንደ አዳኝ አውሬ ነው። አውሬው አንዴ የሚያድናትን ኢላማውን ወደ እይታው ካስገባ በኋላ ሌሎችን በሙሉ ረስቶ እያሳደደ ከመንጋው እንደሚነጥላት ሲጠራሽ እንዲያ ነው። ምዕራብና ምስራቅ ይምታታብሻል። ከውስጥሽ የሚሰጠውን surrendering አዲስ ማንነት ለማጉላት የቆምሽበት መሰረት ሁሉ ተናግቶ አንቺ ለአንቺ ባዳ እስክትሆኚ ያመሳቅልሻል። ይሄ በንቃት የፍለጋ ሐሰሳ ከሰባት ሂደቶች ሁለተኛው ምዕራፍ ሲሆን ነፍስ በፈተና መካከል አልፋ የምትነጻበት ሂደት ነው። ሲናገር እንደ ዳኛቸው ወርቁ ገጸ ባህሪ አደፍርስ መናገሩን እንጂ የማዳምጠው እኔ ሊገባኝ ልሸከመው የሚቻለኝ ስለመሆኑ ግድ ያለው አይመስልም። ተናግሮ ሲጨርስ ሳላውቀው በመደነቅ ከተጋደምኩበት ተነስቼ ተቀምጫለሁ። ከቁጥጥሬ ውጭ በሆነ ኃይል ተመርቼ በውድቅት ሌሊት ለማጨብጨብም እጆቼን አንቀሳቅሳለሁ። የተናገረው በትክክል ስሜት ሰጥቶኛል? ምን አይነት የጅል ጥያቄ ጠየቅኩኝ? ሲያወራ አቅል እንደሚያስት እንኳን እኔ አማልክቱስ እንኳን የሚያውቁ ይመስለኛል። ሌላው እኮ ትርፍ ነው። እናም ይህን ሰው እንደ ሌላው ወንዶች በማለቴ ለሁለተኛ ጊዜ ተጸጸትኩ። ቀጥሎ ሁለታችንም ስለፈለግነው ዝም ዝሙ ቀጠለ። ተነስቶ ፊት ለፊት ተቀመጠ። የደነገጠ ነገርም መሰለኝ። ልረዳሽ ሲገባኝ ለፈጠርኩት ረብሻ ግን ይቅርታ አለኝ። እንደገና ገረመኝ። ለካ ቃየንም ይቅርታን ያውቃል። ለሚናገረው ለእያንዳንዱ የሚያደርገው ነገር ሁሉ ጠንቃቃ ነው፣ ቆራጥም ጭምር። በጭራሽ ግን ከአንደበቱ ይቅርታን ሰምቻት አላውቅም ነበር። ምንም አላልኩም። ብቻ አእምሮዬ ከማውጠንጠን አልቦዘነም። በዚያች የመጀመሪያዋ የጥላ ጉብኝት ወቅት የሆነውን አሰላስል ጀመር። በዚያች ምሽት ዘወትር ከውድቅት በኋላ እንደማደርገው መስኮቴ ላይ ነበርኩ። ጊዜው የመጸው ወቅት ነበር። ሰማዩ ለአመልስ እንኳ የደመና ምልክት አይታይበትም። ዕድሜ ስንት ነበር ይሆን? በጊዜው ምናልባት የ15 ዓመት ልጅ ይሆናለሁ ይመስለኛል። ከ12 ዓመታት በፊት መሆኑ ነው። ከውድቅት በኋላ በጣም ከሩቅ ከግቢያችን ውጪ ከአራተኛው የጎረቤት ቤት እየተስለመለመ የሚሰማ አይነት የቀነስኩትን ሙዚቃዬን እያዳመጥኩ በመስኮት በኩል አፍጥጫለሁ። ዘወትር እንደሚሆነው መጠነኛ ነውጥ የምትፈጥር ነፋስ ግቢውንና ዙሪያ ገባውን አተራምሳ አለፈች። የውድቅት ልማድ ነች ብዬ አለፍኳት። ቀጥሎ ጥላው ብቅ አለ። ጥላው ሲጀምር እንደ ትንኝ ውልብታ ወይም የረጋ ባህር ላይ የወደቀች አንዲት የሾላ ፍሬ የፈጠረችው ትንጥ ሞገድ አይነት ነበር። ወይ ባህር ላይ የምትዋኝ የውሃ እናት ወደ ላይ ስትቀዝፍ የምትፈጥራት ምጥን ንቅናቄ። እኔም ግን በድንጋጤ በጥፍሬ ለማቆም አቅም ነበራት። መጀመሪያ ጥላዋ ምን ላይ ቀለመች? መሬት ላይ፣ ከመሬት ትንሽ ከፍ ብላ፣ እንጃ ብቻ የሆነው ላይ።